የገጠር መንገድ ተደራሽነትን ለማስፋት የ407 ሚሊዮን የአሜሪካ ዶላር ፕሮጀክት ይፋ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀም። የመንገድ መሰረተ ልማት ፕሮጀክቱ የአርሶ አደሩን ምርታማነትና የገበያ ተደራሽነት በማሳደግ የምግብ ዋስትናን ለማረጋገጥ ዓላማ ያደረገ ነው ተብሏል። ቤተል መኮንን ተጨማሪውን አዘጋጅታለች።
ሚኒስቴር መስሪያ ቤቱ የፕሮጀክቱን አተገባበር አስመልክቶ ለብዙሃን መገናኛ ጋዜጣዊ መግለጫ ሰጥቷል። ከዚህ ቀደም በገጠር መንገድ ተደራሽነት በርካታ መንገዶች ተገንብተው ለሕዝብ አገልግሎት መዋላቸውን የገለጹት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከ2017 ዓ.ም ጀምሮ ለሚቀጥሉት 5 ዓመታት የሚተገበር የገጠር መንገድ ግንባታ ፕሮጀክት ይፋ መደረጉን ተናግረዋል።
ውስን የሆነውን ሀብት በአግባቡ ለመጠቀም በሚያስችል መንገድ በዓለም ባንክ ወደ 300 ሚሊዮን ዶላር በእርዳታ የተገኘና 107 ሚሊዮን ዶላር ደግሞ ከክልል መንግስታት በጀት በድምሩ 407 ሚሊዮን ዶላር የፕሮጀክቱ ፈንድ ተቋቁሞ ከ2017 ዓመተ ምህረት ጀምሮ በ12 የክልል መንግስታትና በድሬዳዋ አስተዳደር ከተማ ለ126 ወረዳዎች የሚያቅፍ ነው የሚሆነው። ወደ 7554 ኪሎ ሜትር አዲስ የወረዳ መንገድ ግንባታ እንዲሁም ደረጃ ማሻሻል በእቅድ ደረጃ ተይዟል። ወደ 10,071 ኪሎ ሜትር የወረዳ መንገዶች ጥገና ይካሄዳል ተብሎ በዚሁ በእቅድ አካል ተይዟል። ወደ 373 ተንጠልጣይ የእግረኛ መሻገሪያ ድልድዮች ግንባታም እንዲሁ በእቅድ ተይዟል። ወደ 715 የቆላማ አካባቢ መሸጋገሪያ ድልድዮች ወይንም special structure የምንለውም የሚገነባ ነው የሚሆነው። በኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ተግባራዊ ደግሞ የሚደረግ በጣም መሰረታዊ የሆነውን ገዢዎችን ከአምራችና ከነጋዴዎች ጋር በቀጥታ ለማገናኘት የዲጂታል የግብርና ምርት ገበያ መድረክ ይዘጋጃል።
ፕሮጀክቱ በሀገሪቱ ገጠራማ አካባቢ የሚኖሩ ዜጎች የግብርና ምርታቸውን ወደ ገበያ በማውጣት ለሸማቾች እንዲያቀርቡ በማድረግ የገጠሩን አካባቢ ኑሮ ለማሻሻል ታሳቢ ያደረገ ነው ብለዋል።
ዋና ዓላማው የገጠሩን ማህበረሰብ እርስ በርሱና ከማዕከላት ጋር በማስተሳሰር ማህበራዊ አገልግሎቶችን ተደራሽ በማድረግ የገጠሩን የኑሮ ሁኔታ ማሻሻል ነው። እንግዲህ ይሄ በዋናነት ምን ላይ ነው ትኩረት የሚያደርገው? እምቅ የማምረት አቅም ያላቸውን አካባቢዎች ያለ መንገድ መሰረተ ልማት connectivity እውን ማድረግ አይቻልም። ሀብቶች አሉ፣ አቅሞች አሉ፣ የሚመረቱ ምርቶች አሉ። ግን መንገድ ከሌለ ደግሞ ለሚፈለገው ዓላማ መዋል የማይችልና value add ማድረግ የማይችል ስለሆነ በዋናነት እምቅ የማምረት አቅም ያለባቸው አካባቢ ላይ ትኩረት ይደረጋል።
በፕሮጀክቱ ክልሎችና ከተማ አስተዳደሮች በአዳዲስ የመንገድ መሰረተ ልማት ተደራሽነታቸውን እንዲያሰፉ ይረዳል ያሉት ሚኒስትሯ ጫልቱ ሳኒ ተጀምረው ሳይጠናቀቁ የቀሩ መንገዶች እንዲጠናቀቁ ተደርጎ ይሰራል ብለዋል።
ከአሁን ቀደም ተጀምረው ሳይጠናቀቁ የቀሩ በተለይ ገጠር አካባቢ ላይ ገጠርን ወረዳን ከወረዳ የሚያገናኙ አካባቢዎች እንዲጠናቀቁ ትኩረት ተደርጎ ይሰራል። ይሄ structure ንም ጨምሮ የሚሰራ ስራ ነው የሚሆነው። ቀደም ብለው የተገነቡ መንገዶችን መንከባከብ ትኩረት ያደረገ ነው። እንግዲህ አዲስ መስራት ብቻ ሳይሆን ተሰርተው የነበሩትንም መንከባከብ አንዱ የፕሮግራሙ ዓላማም እንደሆነ ለማንሳት ነው። የክልሎች የገጠር የመንገድ የጥገና አቅምን ደግሞ ማሳደግ ነው። ጥራት ያለው የስራ እድልንም ለመፍጠር ጥረት ይደረጋል። የግብርና የግብይት ዲጂታል ስርዓት መገንባት ይሄም እንደ አንድ ልዩ ስራ የሚወሰድ ነው። ዲጂታል የሆነ የግብይት ስርዓትን በተለይ produce ከሚያደርገው ከአምራቹ አካባቢ ተጠቃሚው ድረስ መምጣት የሚችልበትን ስርዓት ይሄም ጉዳዩ ከሚመለከታቸው አካላት ጋር በጋራ በመሆን የሚሰራ ነው የሚሆነው። የአስፈጻሚም የፈጻሚ አካላትንም የማስፈጸም አቅምንም በማሳደግ እነኚህ ፕሮግራሞች ወደ መሬት የሚወርዱበት ስራዎች በትኩረት ይሰራሉ።
ለፕሮጀክቱ የተመደበው ገንዘብ ለክልሎችና ለከተማ አስተዳደሮች የፌዴሬሽን ምክር ቤት በጀት በሚያከፋፍልበት ቀመር መሰረት ፍትሐዊ በሆነ መንገድ እንደሚከፋፈልም ገልጸዋል።